አንዳንዶቹ ደስታ ተገኝ ነው ሲሉ፣ ሌሎቹ ደግሞ ገብረ ማርያም ነው ይላሉ። ምናልባት ግን አንዱ የዓለም ሌላው የክርስትና ስማቸው ሊሆን ይችላል። የእናታቸው ስም ደግሞ መልካሜ ለማ መሆኑን የእንጦጦ ራጉኤል 125ኛ ዓመት መታሰቢያ መጽሔት ይናገራል። ታኅሳስ 10 ቀን 1978 ዓ.ም የታተመው አዲስ ዘመን ጋዜጣ ግን የእናታቸውን ስም ሳህሊቱ ተክሌ ይለዋል። ምናልባት ግን የእናታቸው ስም ሳህሊቱ ተክሌ ነው የሚለውን ለመቀበል ትንሽ የሚያስችለው በሰሜን አንዳንድ ሰዎች ልጆቻቸው መልሰው በአያታቸው ስም የመሰየም ባህል አላቸውና ምናልባት ተክሌ የሚለው ስም በዚያ የመጣ ሊሆን ይችላል ወይ የሚለውን እንድንጠረጥር ስለሚያደርግ ነው። የተወለዱት በደቡብ ጎንደር ዞን ፎገራ ወረዳ ናበጋ ጊዮርጊስ በተባለው ቦታ በ1814 ዓ.ም በህዳር ወር ውስጥ ነው ይላል። የመጀመሪያው ትምህርታቸውን በአካባቢያቸው ከቀሰሙ በኋላ ጎጃም ሂደው ቅኔ ተቀኙ። ከዚያም ጎንደር ከተማ ተመልሰው ከመምህር ወልደ አብ ወልደ ማርያም ጸዋትወ ዜማ፣ ከባህታዊ ገብረ አምላክ አቋቋም፣ ከአቃቤ ሰዓት ገብረ መድኅን ትርጓሜ መጽሐፍት ተምረዋል። እኒህ ወልደ አብ ወልደ ማርያም የተባሉት ሰው በጎንደር ግምጃ ቤት ማርያም የነበሩ ትልቅ የሊቅ ናቸው እና ደርቡሽ ጎንደርን ባቃጠለ ጊዜ ከተሰዉት ሰዎች መካከል ናቸው። አለቃ ገብረሐና ቀልደኛነታቸውን ገና ከትምህርት ቤት የጀመረ ይመስላል። እንዲያውም የቦሩ ሜዳው መምህር አካለ ወልድ እና የአለቃ ገብረሐና መምህር መምህር ወልደ አብ ወልደ ማርያም አለቃን አንተ በቀልድህ ተጠራ ሲሏቸው፣ መምህር አካለ ወልድን ደግሞ አንተ በእውቀትህ ተጠራ ብለው ሁለቱንም መርቀዋቸዋል ይባላል። አለቃ ገብረሐና በዚህ የሰፋ እውቀታቸው የተነሳ በ26 ዓመታቸው ቅድም እንደተጠቀሰው ጎንደር ላይ ሊቀ ካህንነት ተሾመው ነበር። ብዙ ጊዜ ስለ አለቃ ገብረሐና ሲነሳ እውቀታቸው አይነሳም። ቀልደኛነታቸው እውቀታቸውን የሸፈነባቸው ሰው ናቸው። እንደኔ የሻው ቢኖር ደስ ይለኝ ነበረ። አለቃ ሁለት መልክ አላቸው። አንዱ ህዝባዊ መልካቸው ነው። ሁለተኛ የሊቅ መልካቸው ነው። የሊቁን መልካቸው የሚያውቁት በዛው በትምህርት ቤቱ አካባቢ ያሉ ሰዎች ናቸው። ህዝቡ ግን የበለጠ አንደኛ የእሳቸውን ቀልድም ለእኛ አስተላልፏል። ሁለት እሳቸው ነፃ ጋዜጣ ባልነበረበት ዘመን እንደ ነፃ ጋዜጣም አገልግለዋል። ህዝቡ ሁሉ ሀሳቡን በአለቃ ገብረሐና በሚባል ነፃ ጋዜጣ በኩል ሲያስተላልፍ ኑሯል። ዛሬ እሱ ስለሌለ ጠቅመውናል አለቃ ገብረሐና። አለቃ ገብረሐና በቀልድ አዋቂነታቸው የተነሳ የትንሹ ራስ አሊ አጫዋች ሆኑ። አፄ ቴዎድሮስ ስልጣኑን ሲይዙ አለቃን በቤተ መንግስት አገኟቸው። አለቃ የቤተ መንግስቱን ሰዎች በቀልዳቸው ሸንቆጥ ስለሚያደርጉ ከኮስታራው ቴዎድሮስ ጋር መስማማት አልቻሉም። በመጀመሪያ ከአፄ ቴዎድሮስ ጋር የተጋጩት ቴዎድሮስ ለአንድ ቤተ ክርስቲያን ሁለት ካህንና ሶስት ዲያቆን ይበቃል ያሉትን ሀሳብ አለቃ አልተቀበሉት። እንዲያውም ደብረ ታቦር ላይ ቤተክርስቲያን በሰሩ ጊዜ በጣም ውብ አድርገው ሰርተው አለቃን ጠሯቸውና እንዴት ነው እስቲ ይኸው ሲሏቸው ለሁለት ዲያቆንና ለሶስት ቄስ በቂ ነው፣ ጠባብ ነው ማለታቸው ነው። የመሰላቸውን ሀሳብ ለዛ ባለው አነጋገር የሚገልጡት አለቃ አፄ ቴዎድሮስ የደብረ ታቦርና መድኃኔዓለም አሰርተው አስተያየት ጠይቋቸው ለሁለት ቀሳውስትና ለሶስት ዲያቆናት መች አነሰ ብለው በመናገራቸው ከአፄ ቴዎድሮስ ጋር ፍጹም ተጣሉ። እንዲያውም አፄ ቴዎድሮስ ገብረሐና ፍትሐ ነገሥቱን ጻፍ፣ ፍርድ ስጥ፣ ገንዘብ ያውልህ፣ ቀልድህን ግን ተወኝ ሲሉ ተናግረዋቸው ነበር እና በፍትሐ ነገሥትነት ሊቅነታቸው በጣም የታወቁ ናቸው። ዳኛም ነበሩ። ልክ አሁን ሰበር እንደምንለው ነው። እዛን ዘመን የፍትሐ ነገሥት ሊቅ ማለት መጨረሻውን ውሳኔ የሚሰጥ ሰው ነው። ግን ብዙ ጊዜ አለቃ ይሄንን በቀልዳቸው ውስጥ አናየውም። ብዙ ጊዜ ለምን ህዝባዊው መልካቸው ነው እኛ በብዛት የደረሰ። በተለይ ደግሞ በንጉሱ ባለሟል በብላታ አድጎ ላይ አድግ በግዕዝ አህያ ማለት ነው እያሉ በሚሰነዝሩት ትችት በተደጋጋሚ ተከሰው አፄ ቴዎድሮስ ዘንድ ቀረቡ። በመጨረሻ ቴዎድሮስ ያው የቴዎድሮስን ነገር ታውቁታላችሁ። ሲሰለቻቸው አለቃ ሁልጊዜ ነገር ከምትተነኩስ ለምን ሁለታችሁ ትግል ተጋጥማችሁ ያሸነፈ አለቃ ሆኖ ይኖር አሉ። ቅድም የሻውም እንዳለው አለቃ ጉልበቱ ላይ የሉበትም። ስለዚህ ሁለቱ ሲጣሉ ያኛው ጣል።
እንዴት ነው አሁንስ ሲሏቸው ድሮስ አድግ ምን ከመጣልና ኮንክሪት ሌላ ምን አለው ብለው ተናግረው ከቴዎድሮስ ጋር የመጨረሻ ተጣሉ ይባላል። እና ድሮስ ይሄ የአህያ ስራ አይደለ ብለው ተናግረው አፄ ቴዎድሮስ ሲሰለቻቸው አለቃን እንዲሁ ማባረርም አይቻልም፣ ከባድ ነው። ስለዚህ የሚያደርጉት ቢያጡ ወደ ጨለንቆ ስላሴ፣ የጨለቆት ስላሴ ትግራይ ያለው አለቃ አድርገው ወደዛ ላኳቸው። ቅድም ዳንኤል የገለጸልን አንቶኒዮ ዲያባዲ የጻፈው ጥር 6 ቀን 1858 ለአንቶኒዮ ዲያባዲ ደብተራ አሰጋኸኝ የጻፈው ደብዳቤ ይሄን ነው የሚገልጽልን። ከቴዎድሮስ ጋር ተጣሉ። ይሄ ደብተራ አሰጋኸኝ በተለይ በቴዎድሮስ ጊዜ ደብረ ታቦር አካባቢ የነበረ ደብተራ ነው። ግን እያንዳንዷን የኢትዮጵያ መንግስት ሁኔታ ለፈረንሳዮች በደብዳቤ ይገልጽ ነበር። እያንዳንዷን እሱን አክታ ኢትዮፒካ የሚል ስቬን ሮቢንሰን 3 ቅጽ ያሳተሙት የኢትዮጵያውያን ነገስታት እና አንዳንድ ሰዎች ከውጭ ሀገር ጋር የተጻጻፉባቸው 3 ቅጽ መጽሐፍት አሉ፣ አክታ ኢትዮፒካ የሚባል። እና እዛ ላይ ብታዩት በጣም ብዙ የሀገሪቱን ወታደር የቅርስ የምን ምስጢር በሙሉ እነ ደብተራ አሰጋኸኝ ይልኩ ነበር ወደ ውጭና ከላካቸው ነገሮች አንዱ ይሄን ነበር የሚገልጸው። ካህናት በአፄ ቴዎድሮስ ላይ ባመፁ ጊዜ በአድማው ካሉበት ካህናት መካከልም አንዱ ገብረሐና ናቸው ስለተባለ አፄ ቴዎድሮስ በአለቃ ገብረሐና ላይ አምርረው ሊቀጧቸው ሁሉ ዛቱ። አለቃም ሸሽተው ጣና ሐይቅ ሬማ መድኃኔዓለም የሚባል ገዳም አለ፣ እዛ ገቡ። በዛ ጊዜ ነው እንግዲህ ባህታዊ ጸዓዳ ገብረስላሴ ከተባሉ የአቋቋም ሊቅ ጋር ተገናኝተው በኋላም ከጣና ደንገል የሚባል ሸምበቆ የሚመስል በጣና ዙሪያና በአባይ ዙሪያ የሚበቅል ተክል አለ። ከሱ ዝማሜውን ቀምረው በጎንደር አቋቋም ላይ ይሄ ተክሌ ዝማሜ የሚባለውን ያዘጋጁት። እና እንዲያውም ባህታዊ ጸዓዳ ከእንግዲህ እኔ ወደ ዓለም አልመለስም፣ አንተ ይህንን ስልት በደንብ አስተምር ብለው አለቃ ገብረሐናን አደራ እንዳሏቸው ይነገራል። ከአፄ ቴዎድሮስ ሞት በኋላ በ1864 ዓ.ም አፄ ዮሐንስ ሲነግሱ ከገዳም ወጥተው ትግራይ ገቡ። ምክንያቱም ትግራይ በፊትም ባለቅነት የሚያውቁት ቦታ ስለነበር። በነገራችን ላይ ቅድም የሻው አላየሁትም አለ። ሶስት ቦታዎች ያለቃ መጽሐፍት ይገኛሉ። አንድ ጎንደር በዓታ፣ ሁለት አክሱም ጽዮን እና ሶስት እንጦጦ ራጉኤል የአለቃን ስም የያዙ አለቃ የጻፏቸው ድርሳናት በእነዚህ ቦታዎች አሉ። አለቃ ገብረሐና በአፄ ዮሐንስ አደባባይ ፍትሐ ነገሥት እየተረጎሙ ብዙ ጊዜ ተቀምጠዋል። በዚህ ምክንያት በአክሱም ጽዮን ቤተክርስቲያን በሚገኙ አንዳንድ የብራና መጽሐፍት ላይ የአለቃ ገብረሐና ስም ሰፍሮ ይገኛል። አፄ ዮሐንስ በመተማ ጦርነት ሕይወታቸው ሲሰዋ አለቃ ገብረሐና ወደ ናባጋ ጊዮርጊስ ተመለሱ። እስከ መተማ ድረስ አብረዋቸው ሄደው ነበረ። እዛ ያ የመተማው ነገር ሲከሰት ተመልሰው ወደ ትውልድ ሀገራቸው መጡ። አፄ ምኒልክ በአፄ ቴዎድሮስ ቤተ መንግስት ሳሉ አለቃ ገብረሐናን ስለሚያውቋቸው በደቡብ ጎንደር የሚገኘውን የአቡነ ሐራን ገዳም ሾሟቸው። ምክንያቱም አፄ ምኒልክ ወደ ጎንደር ሄደው በነበረ ጊዜ ነው ከአለቃ ገብረሐና ጋር የተገናኙት። አፄ ዮሐንስ መተማ ሲሄዱ አፄ ምኒልክ ደግሞ ደርቡሽን ለመውጋት ወደ ጎንደር ሄደው ነበር። በኋላ የደርቡሽን መቃጠልም የአፄ ዮሐንስ ሞትም ሲሰማ ምኒልክ ወደ ኋላ ተመልሰዋል እና ሲመጡ በናበጋ ጊዮርጊስ በኩል ነው የመጡት። አሁንም በነገራችን ላይ ወደ ጎንደር የሚሄደው መንገድ በናበጋ ጊዮርጊስ በኩል ነው የሚያልፈው፣ ዋናው አውራ ጎዳና። እኔ እዛ አካባቢ ያለውን የክልሉን ባህል ቱሪዝምንም እንግዲህ ደራሲያን ማህበር ባለፈው ዓመት እናደርግበታለን ብለዋል። ማረጋገጥ አልቻልኩም እንጂ መግቢያው በር ቅርብ ነው። ወደ 10 ኪሎ ሜትር አይሞላም ወደ አለቃ ገብረሐና አገር መግቢያው ወደ ጎንደር ካለው መንገድ። እና ምን አለ አንድ ታፔላ ቢቀመጥ ወደ ናበጋ ጊዮርጊስ የአለቃ ገብረሐና የትውልድ ቦታ የሚል ኃላፊ አግዳሚው ቢጎበኘው የሚል ሀሳብ ነበረኝ። ሀሳቤ ተተግብሮ ከሆነ እሰየው፣ ካልሆነ ደግሞ እዚህ መሀል አንድ ደግ ሰው አይጠፋም ብዬ ይኸው ተናግሬያለሁ። እና አፄ ምኒልክ በአፄ ቴዎድሮስ ቤተ መንግስት እያሉ አለቃ ገብረሐናን ስለሚያውቋቸው በደቡብ ጎንደር የሚገኘውን የአቡነ ሐራ ገዳም ሾሟቸው። አቡነ ሐራ ገዳም ከአባይ ከፍ ብሎ የሚገኝ ትልቅ በጥንት ጊዜ በጣም ብዙ ርስት የነበረው ገዳም ነው። ይህንንም የታዋቂው ገጣሚ የመንግስቱ ለማ አባት አለቃ ለማ ኃይሉ አለቃ ገብረሐና የጎንደር የከተማው ናቸው፣ ትምህርታቸው እዚያው ነው፣ አቡነ ሐራ የሚባል ገዳም በበጌምድር ነው። ወዲህ እሱን ተሹመው ነበር በአጤ ምኒልክ ጊዜ። ከአጤ ዮሐንስ ጀምሮ በምኒልክ ጊዜ እንደ አቡነ ሐራ የከበረ ገዳም አልነበረም ይላል። ይሄ አገላለጽ የአለቃን ማዕረግ አብሮ ነው የሚያሳየው። እዚህ ትልቅ ቦታ ላይ የተቀመጡት ባለ ትልቅ እውቀትና ባለ ትልቅ ሙያ የነበሩ ሰው ናቸው። እና ታዲያ ከዚህ እንዴት ወጡ ያልን እንደሆነ ያው የአለቃን ጠባይ እናውቀዋለን። አለቃ ከደቡብ ጎንደር ወደ አዲስ አበባ የተዛወሩት የአቡነ ሐራን ገንዘብ ለገበሬዎች አከፋፍለው። ብዙ ጊዜ ይሄ አይነሳላቸው፣ ቀልዳቸው ብቻ ነው የሚነሳው። አካባቢው በድርቅ ተመታ። ገዳሙ ደግሞ ብዙ እህል በየጊዜው የሰበሰበው አለ እና አለቃ ምን አሉ እንዴ አቡነ ሐራ ልጃቸውን አይድሩበት ምን ያደርግላቸዋል ይሉና አውጥተው ለገበሬው አከፋፈሉ። ሲኖራችሁ ትሰጡታላችሁ ለአቡነ ሐራ፣ አሁን ግን እናንተ እየራባችሁ እዚህ መከማቸት የለበትም ብለው በሙሉ አወጡና የገዳሙን እህል ለገበሬው አከፋፈሉ። በዚህ ተከሰው ነው ከሳሾቻቸው አዲስ አበባ መጡ። የገዳሙን እህል በሙሉ አከፋፈሉት አሉ። ያኔ አፈንጉስ ነሲቡ ነበሩ የፍርድ ሚኒስትሩ፣ እሳቸው ጋር ተከሰሱ። እሳቸውም ጉዳዩን ሲያዩት በጣም ከባድ ነው። ምክንያቱም የተጠራቀመ እህል አውጥቶ ለገበሬ ነው ያከፋፈሉት እና ለምንድን ነው ሲሏቸው፣ እንዴ ምን አለ ገበሬው ሲቸገር ባከፋፍለው ምን ችግር አለ? እንዲያውም ምን ይላሉ አለቃ ለማ፣ የስለቱን ገንዘብ አበላሹ፣ ገንዘቡን አጠፉ ብሎ አገሩ ከሰሳቸው ይላሉ መጽሐፈ ትዝታ ላይ። ተከሰው በኃጢአት መጡ። ከአጤ ምኒልክ አትሄድም ተባሉ፣ ቀሩ። ትልቅ ሰው አይደሉም እንዴ? ሆሆ ገብረሐናን የማይታወቅበት ወዴት አለ? ተሾሙ ራጉኤል ይላሉ። ግን ያኔ ያሉት እሳቸው ቅድም የነገርኳችሁን ነው። ምን ነው ሲባሉ እንዴ ምን ያደርጉታል? አይበሉት አይጠጡት፣ ልጃቸውን አይድሩበት፣ ይህ ሁሉ ተከማችቶ ምን ያደርጋል? የገበሬው እህል ነው፣ ለገበሬው ሰጠሁት፣ በኋላ አምርቶ ይመልስላቸዋል ብዬ አከፋፈልኩታል። እና በኋላ አጤ ምኒልክ ጉዳዩን ሲሰሙ ጉዳዩን ወደ ራሳቸው ወደ ችሎት ወደ ዙፋን ችሎት እንዲዛወር አደረጉትና ምኒልክ አይ ደግ ነው ያደረጉት፣ ድሮስ ገበሬ ተርቦ እህል እንዴት ይከማቻል? ጥሩ ነው የሰሩት ብለው በዚህ አመስግነው ነው እንጦጦ ራጉኤል እዚህ የሾሟቸው። እና ወጣ ብላችሁ ብዙ የታሪክ መዛግብትን የአለቃን እዚህ እንጦጦ ራጉኤል ማየት ይቻላል። ንጉሥ ምኒልክ አለቃን የእንጦጦ ራጉኤል ያቋቋም መምህር አድርገው ሾሟቸው። ቤት ተሰጣቸው። በኋላ የእንጦጦ ራጉኤል አስተዳዳሪ ሆነውም ተሾሙ። እርሳቸውም ትርጓሜ መጽሐፍትን እያስተማሩ እንጦጦ ተቀመጡ። ጥቂት ጊዜ በአዲስ አበባ እንደተቀመጡ እንደገና ወደ ጎንደር ሄደው ደራ ውስጥ ቅዱስ ሚካኤል ቤተክርስቲያን ተወልደው ያደጉትን ወይዘሮ ማዘንጊያን አገቡና አለቃ ተክሌን፣ በፍታን፣ ጥሩነሽን እንዲሁም ስነ ወይም አለቃ ስነ የተባሉ ልጆች ወለዱ። የአለቃ አራተኛ ትውልድ አለ አሁን በሕይወት ቄስ ገደቤ ይባላሉ። የልጅ ልጅ ልጃቸው። በጣም ብዙ ጥረት አድርጌ ነበር ዛሬ በአካል እዚህ እንዲመጡ። እኔ ሁለት ሶስት ጊዜ እጅ አግኝቻቸዋለሁ። አንዳንዴም ይደውሉልኛል የልጅ ልጅ ልጃቸው እና አንድ ጊዜ የተገናኘ ጊዜ ጠየኳቸው። እንዴት ነው አለቃ ገብረሐና በጣም ቀለኛ ናቸው ይባላል። እንደው እናንተስ የልጅ ልጆቻቸው እንደው እንደሳቸው ትቀልዳላችሁ ወይ አልኳቸው። አይ እንደው የልጅ ልጆቹ ስንካፈለው ትንሽ ትንሽ ደረሰን እንጂ እኛም እንቀልዳለን አሉ። ተክሌ ለትምህርት ሲደርስ ከሌላው የቤተ ክርስቲያን ትምህርት ጋር እርሳቸው ከባሕታዊ ጸዓዳ ገብረስላሴ ጋር ሆነው ያዘጋጁትን ዝማሜ አስተማሩት። ይህም ተክሌ ከሶስቱ ልጆቻቸው የመጀመሪያ ሳይሆን እንዳልቀረ እንድንገምት ያደርገናል። አለቃ ገብረሐና ደርቡሽ ጎንደርን ሲወር በ1880 ልጆቻቸውን ወደ ወሎ ልከው እርሳቸው ዘጌ ገዳም ገቡ። በኋላም አፄ ምኒልክ ደርቡሽን ለመውጋት ወደ ፎገራ መምጣታቸውን ሲሰሙ ከተደበቁበት ወጥተው ንጉሱን ተከትሎ ወደ አዲስ አበባ ተመለሱ። ምኒልክም እንደገና የራጉኤልን አለቃ አድርገው ሾሟቸው። ልጃቸው ተክሌ ወሎ ንጉሥ ሚካኤል ዘንድ እያሉ የተንታ ሚካኤል በዓል ሲከበር ከአባታቸው የተማሩትን ዝማሜ በተመስጦ አቀረቡ። ተንታ ሚካኤል መቅደላ ስር ያለ ትልቅ የድሮ ደብር ነው። ንጉሥ ሚካኤልም በዚህ ተደንቀው በዚያው በተንታ እንዲያገለግሉ አደረጉ። የተክሌ ዝማሜ በይፋ የተጀመረው ያኔ ነው ይባላል። በኋላ ራስ ጉግሳ ዝናውን ሰምተው ንጉሥ ሚካኤልን በማስፈቀድ ወደ ደብረ ታቦር አምጥተው ኢየሱስ ቤተክርስቲያን ሾሟቸው። አለቃ ገብረሐና ለአዳዲስ አስተሳሰብ ፈጣን ምላሽ የሚሰጥ አእምሮ ከነበራቸው ሊቃውንት ወገን ነበሩ። ፎቶ መነሳት የሰይጣን ስራ ነው በተባለበት ዘመን የፍትሐ ነገሥቱ ሊቅ አለቃ ገብረሐና ከአፄ ምኒልክ ጋር ፎቶ ተነስተው ነበር። እንዲያውም ጣሊያን ከብላቴን ጌታ ኅሩይ ቤት በርብሮ አቃጠለው እንጂ አፄ ምኒልክ ከቤተ ክህነት ሰዎች ጋር ፎቶ የተነሱት ለመጀመሪያ ጊዜ ከአለቃ ገብረሐና ጋር ነው ይባላል። በአድዋው ዘመቻ ዋዜማ በኢትዮጵያ ላይ ተንኮል ይሸርቡ የነበሩትን አባ ማስያስንና 12ቱን ሰላይ ፈረንጆች ተንኮላቸውን ቀድመው ተረድተው በተለመደው ድፍረታቸው በቅኔ እየሸለቆጡ ከቤተ መንግስቱ እንዲባረሩ ያደረጓቸው አለቃ ገብረሐና ናቸው ይባላል። አለቃ ከዚህም በላይ ናቸው። ብዙ ጊዜ ከምኒልክ ጋር ወይም ከአንዳንድ ነገስታት ጋር የተናገሯቸው ነው እንጂ ፈጣሪያቸውንም ወግተው ቅኔውን በአማርኛ ላቅርበው ሁላችን እንድንረዳው። ምንድን ነው ያሉት? አንተ ጠላቶቻችሁን አፍቅሩ እያልክ ታዲያ ሀጣንን ለምን ገሃነም ውስጥ ትጥላቸዋለህ የሚል ከባድ የፍልስፍና ቅኔ የተቀኙም ሰው ናቸው። ይህን በኋላ እንግዲህ እነ መጋቢ እነሱን ተዋል። አለቃ በአዲስ አበባ እያሉ ከመኳንንቱና ከመሳፍንቱ ጋር ያላስማሟቸው ብዙ ነገሮች ነበሩ። የመጀመሪያው ትንባሆ ይጠጣሉ ተብሎ የተነገረው ሐሜት አንድ ቀን በቅኔ ማህሌት ፒፓቸው ወድቆ በመጋለጣቸው ነው ይባላል። ከዚህም በተጨማሪ በአድዋ ጦርነት ታላቅ ጀብዱ ለፈጸሙት ደጃዝማች ባልቻ አፄ ምኒልክ የሚወዷትን ጎራዴያቸውን ሲሸልሟቸው ወይ ጎራዴ ወይ ጎራዴ ከቤቷ ገባች በማለት በሽሙጥ በመናገራቸው ባልቻ ገላለሁ ብለው ተነሱ። ይህም አልበቃ ብሏቸው ከእቴጌ ጣይቱ ጋር በነገር ተኳረፉና መላ የቤተ መንግስቱ ሰው አደመባቸው። ቅድም የሻው ሲያነሳው ነበር። አፄ ምኒልክ አለቃን ምን ቢወዷቸው በተለይ ከደጃች ባልቻና ከእቴጌ ጣይቱ ጋር የፈጠሩትን ጠብ አልወደዱላቸው። በዚህ ምክንያት አለቃ ገብረሐና ከአዲስ አበባ ለቀው እንዲወጡ ተወሰነባቸው። በጎንደርና በወሎ ጥቂት ጊዜ ከሰነበቱ በኋላ ልጃቸውን ገብረሐና ሞተ ብለህ ተናገር ብለው አዲስ አበባ ላኩት። አለቃ ተክሌ ይህን መርዶ በቤተ መንግስት ሲያረዱ ምንም እንኳን ገብረሐና ከብዙዎች ጋር ቢኳረፉ ታላቅ ሐዘን ሆነ። ከተወሰኑ ቀናት በኋላም አለቃ ራሳቸው አዲስ አበባ ገቡ። ይሄም ጉድ ተባለ። ምኒልክ አስጠርተው ሞቱ ከተባለ በኋላ ከየት መጡ ቢባሉ በሰማይ ጣይቱ የለች፣ ምኒልክ የለ፣ ጠጅ የለ፣ ጮማ የለ፣ ባዶ ቤት ቢሆንብኝ ሁሉም ትቼ መጣሁ ብለው ሁሉንም አሳቋቸውና ጣይቱን መኳንንቱን ሳይቀር ይቅር አሏቸው ይባላል። አለቃ ገብረሐና ዕድሜያቸው እየገፋ አደብም እየገዙ መጡ። አዲስ አበባ ተቀምጠው ትርጓሜ መጽሐፍት ማስተማር ቀጠሉ። አፄ ምኒልክ የአብያተ ክርስቲያናቱን የግብዝና መሬት ለመኳንንቱ በመስጠታቸው ይሄ አዲስ አበባ ሲተከል በየቦታው የነበሩት አድባራት ብዙ ጊዜ ከጥንት ጀምሮ በየት ባህል የመጣ ይሄ ሲሶ መሬት የሚባል የውሸት ታሪክ አለ። ወደፊት እንደው አንድ ቀን እድሜና ጊዜ ሲፈቅድ እሱ ላይ እንነጋገር ይሆናል። የአዲስ አበባ አድባራት የነበራቸው መሬት የግብዝናው መሬት ግን በመኳንንቱ እጅ ነው የነበሩት። ገበዞቹ መኳንንቱ ነው የነበሩት፣ ካህናቱ አይደሉም። ካህን ገበዝ የሆነው በኋላ ገበዝ የነበሩት መኳንንቱ ናቸው። መሬቱን የሚያስተዳድሩት መኳንንቱ ናቸው። እና መሬቱን በሙሉ አፄ ምኒልክ ለዚህ የግብዝና መሬት ለመኳንንቱ በመስጠታቸው ካህናቱ ምንም ባለማግኘታቸው የተቆጡት አለቃ ገብረሐና ተቃውሟቸውን በቀልድ ለአፄ ምኒልክ አቀረቡ። ይህም ከወይዛዝርቱና ከመኳንንቱ ጋር መልሶ አጣላቸው። ከዚህ በኋላ አዲስ አበባ መቀመጥ ስላልቻሉ ለመጨረሻ ጊዜ በ1896 ዓ.ም አካባቢ ወደ ደብረ ታቦር ተመለሱ። ያኔ ልጃቸው አለቃ ተክሌ ደብረ ታቦር ኢየሱስን እልቅና ተሾመው ነበር። ለጥቂት ቀናት ደብረ ታቦር ከልጃቸው ጋር ሰንብተው ወደ ትውልድ ቦታቸው ናበጋ ጊዮርጊስ መጡ። በዕድሜያቸው መጨረሻ ዝምተኛ ሆነው ነበር። ቀድሞ በሰሩት ስራ እየተጸጸቱ አንደበታቸውን ከነገረ ዘርቅ ከልክለው ነበር ይባላል። ከጥሩ ምግብና ከጥሩ መጠጥም ተቆጠቡ። ቅዱሳት መጽሐፍትንም ሰብስበው መሳቂያና መዘበቻ አደረኳችሁ እያሉ ይቅርታ ይጠይቁ ነበር ይባላል። በዚህ ሁኔታ ከሰነበቱ በኋላ በ84 ዓመታቸው የካቲት 24 ቀን 1898 ዓ.ም አረፉ። የእሳቸው የለብሱት የነበረው ልብስ አሁንም ናበጋ ጊዮርጊስ መቃብራቸውም መቋሚያቸውም ዳዊታቸውም እዛ ቦታ ላይ ይገኛል። ብዙዎቻችን ስለ አለቃ ገብረሐና ከልጅነታችን ጀምሮ ሰምተናል። አለቃ እንዲህ አሉ፣ ይህን መልስ ሰጡ፣ ገሌን እንዲህ ብለው ቀለዱበት ወዘተ። ታዲያ ዘመኑ እየረዘመ ሲመጣ በብዙዎች ዘንድ አለቃ በተረት እንደነ ስንዝሮ የምናውቃቸው ሰው ናቸው ወይስ በዚህ ምድር አካል ነስተው ነፍስ ዘርተው ተመላልሰዋል ተብሎ እስከ መጠየቅ ድረስ ደርሷል። አለቃ ምን አይነት ሰው ነበሩ የሚለውን ባጭሩ ላቅርብና የኔን ልጨርስ። ብዙዎቻችን በቀልዳቸው ብቻ የምናውቃቸው አለቃ ገብረሐና ብዙ ሙያዎች የተካኑ ነበሩ። ባለቅኔ፣ የአቡሻህርና የመርሐ ዕውር ሊቅ። አሁን በኢትዮጵያ ውስጥ በአደጋ ላይ ያሉ እነዚህ ሁለት ትምህርቶች ናቸው። አቡሻህርና መርሐ ዕውርን የሚያወጣ ሊቅ እየጠፋ ነው። ይሄ ሲጠፋ ደግሞ ወደፊት ፋሲካ መቼ ይውላል የሚለው ትልቅ አከራካሪ ይሆናል። ከግራኝ በኋላ በነገራችን ላይ የአቡሻህር ሊቅ ጠፍቶ ፋሲካ መቼ ይውላል የሚለውን ማወቅ ባለመቻሉ ሰዎች በተለያየ ቀን የፈሰኩበት ቀን ነበር ይባላል እዚያ እና እኒህ የዚህ ትልቅ ሊቅ ነበሩ አለቃ።
የድጓው ምሁር በአቋቋም ቤት መምህራን ሲጠሩ ቅድምም ዳንኤል ሰይፈ ሚካኤል ሲያቀርበው ነበር። በመምህራን ዝርዝር ውስጥ ያሉ ትልቅ ሊቅ ናቸው። ከሁሉ በላይ ደግሞ የፍትሐ ነገሥት ሊቅ፣ አሁንም በተለይ ከ1966 በኋላ አደጋ ላይ የወደቀው ትምህርት የፍትሐ ነገሥት ሊቅ ነበሩ። የአቋቋም አዋቂ፣ የትርጓሜ መጽሐፍት መምህር ነበሩ። ታዲያ በስራቻቸውና በቀልዶቻቸው የእነዚህ ነጸብራቅ እናገኛለን። አለቃ ለማ ኃይሉ ስለ ሊቅነታቸው ሲመሰክሩ የሙያ መጨረሻ እርሳቸው አይደሉም ወይ ነው። የሙያ መጨረሻ እርሳቸው አይደሉም ወይ? የሐዲስ መምህር ናቸው። ፍትሐ ነገሥት በእርሳቸው ልክ የሚያውቀው የለም ይላል አለቃ ለማ። በእርሳቸው ልክ የሚያውቀው የለም። የቁጥሩን መርሃውሩን አቡሻህሩን የሚያውቅ ነው ባለሙያ ማለት። መቼም ለዚህ ለዝማሜ ለሚባለው ለመቋሚያ እገሌ ይመስለዋል አይባልም። ከገብረሐና ፊት የሚዘም የለም ይላሉ። ብላቴን ጌታ ኅሩይ ወልደ ሥላሴም አለቃ ገብረሐና እጅግ የተማሩ የጎንደር ሊቅ ነበሩ። በዚህ ላይ ደግሞ ኃይለ ቃልና ጨዋታ ያውቁ ነበር በማለት ይገልጧቸዋል። በጎንደር አድባራት ሊቀ ካህንነት፣ በአዲስ አበባ እንጦጦ ራጉኤልና በአቡነ ሐራ ገዳም ተሾሞ ማገልገላቸውን ስናይ ይህንን የእውቀታቸውን ልክ እንረዳለን። አለቃ ገብረሐና የድሆች ጠበቃ ነበሩ። ቅድም እንደነገርኳቸው ምንም ከመኳንንቱና ከመሳፍንቱ ጋር ቢውሉ ምንም የእንጦጦ ራጉኤል ሰዎች እንደሚናገሩላቸው በአፄ ቴዎድሮስ ቤተ መንግስት ከምኒልክና ከእቴጌ ምንትዋብ ቀጥለው ግብር የሚቀመጡት ገብረሐና ነበሩ ይባላል። ግብር ሲቀርብ በቴዎድሮስ ቤተ መንግስት ከምኒልክና ከምኒልክ ሰዎች ቀጥለው የሚቀርቡት እሳቸው ናቸው። በምኒልክ ቤተ መንግስት ደግሞ ምኒልክና ጣይቱ ቀጥሎ መደቡ አለቃ ገብረሐና፣ ከዛ ነው ሌሎቹ መኳንንት ይመጡ የነበሩት ነው የሚባለው። ይሄም ቢሆን እንኳ ድሆች ሲጨቆኑና ሲያዝኑ ግን አይወዱም ነበር። በአንድ ወቅት የአቡነ ሐራ ገዳም አካባቢ ረሃብ ገብቶ ገበሬው ሲቸገር ቢያዩ እናንተ ባገኛችሁ ጊዜ ለአቡነ ሐራ እንደሰጣችኋቸው ሁሉ እናንተ ሲቸግራችሁ ደግሞ አቡነ ሐራ ሊሰጧችሁ ይገባል ብለው ከስለት የተሰበሰበውን ገንዘብና እህል ለገበሬው ያከፋፈሉት በዚህ ምክንያት ነው። በዚህ ጉዳይ ሁሉ ተከሰው ቅድም እንዳልኳችሁ የመጡበትን ነገር አንስቼላችኋል። አለቃ ገብረሐና ከምኒልክ ባለሟሎች ጋር ተጣልተው ለመጨረሻ ጊዜ አዲስ አበባን ለመልቀቅ ያበቃቸውም መኳንንቱና መሳፍንቱ የግብዝናውን እየተሾሙ የድሃውን ካህን መሬት በመንጠቃቸው ነውና እንዲያውም የመሬት ላራሹ የመጀመሪያ መፈክር የአለቃ መፈክር ሳይሆን አይቀርም ማለት ነው። አለቃ ገብረሐና ንጉሥ አይፈሩ። ንጉሥ ነው፣ ቅድም እንዳልኳችሁ ፈጣሪ ነው፣ ምንድን ነው የመሰላቸውን ይናገራሉ። ንጉሥ አይከሰስ ሰማይ አይታረስ በሚባልበት በዚያ ዘመን ነገስታቱና መኳንንቱን በመገሰጽ አለቃን የሚወዳደር አልነበረም። ለአንድ ቤተክርስቲያን አምስት ሉክ ይበቃል ብለው አፄ ቴዎድሮስ ያነሱትን ሀሳብ አለቃ ገብረሐና አልተቀበሉትም። አፄ ቴዎድሮስ ያሰሩት ቤተክርስቲያን ሲመረቅ አለቃ ተጋብዘው ለሁለት ካህንና ለሶስት ዲያቆን በቂ ነው ብለው እስከ መናገር አፄ ቴዎድሮስ የደረሱት በዚህ የተነሳ ነው። ሌላው ትልቁ አስተዋጽኦአቸው ዝማሜ ነው። ቅድም በሚገባ የተነገረው ዝማሜ ነው። የተክሌ ዝማሜ አሁን በየቦታው የምናየውን አይነት መልክ እንዲኖረው ያደረጉት እሳቸው ናቸው። እንዲያውም ተክሌ በሞተ ጊዜ ተክሌ ገብረሐና ተከተተ ጣቱ መንክሩን ክስተቱን የዘመመበቱ ብላ አልቃሽ የተናገረችለትን ትልቅ ሊቅ ያፈሩ ሰው ናቸው። ራስ ጉግሳም ተክሌ በሞቱ ጊዜ ተክሌ ሞቱ ሲባሉ ምን ነው ተክሌ ሞተ ከምትሉኝ ደብረ ታቦር ኢየሱስ ተቃጠለ ብትሉኝ ቤተክርስቲያኑ ቢቃጠል መልሼ እሰራዋለሁ፣ ተክሌን ከየት አገኘዋለሁ ብለው ሐዘናቸውን ገልጠዋል የተባለለት ትልቁ ሊቅ። እኔ ከተክሌ በላይ ጉግሳንም አመሰግናለሁ። እንደ ጉግሳ አይነት እውቀት ወዳጅ ባለስልጣን ባይገኝ ተክሌ ተራ ሰው ሆኖ ይቀር ነበር እና ለኢትዮጵያም እውቀት ወዳጅ ባለስልጣን ይስጣት በእውነቱ። ሰምና ወርቅ፣ ብዙዎቻችን አለቃን የምናውቃቸው በሰምና ወርቅ ቀልዳቸው። ሌቨን ዶናልድ የተባሉ ደራሲ ሰምና ወርቅ ወይም Wax and Gold በተሰኘው መጽሐፋቸው አለቃ ገብረሐና በሰምና ወርቅ ቅኔያቸው፣ በቀልዳቸውና በፈጣን መልሳቸው እንዲሁም በሂሳቸው የታወቁ መሆናቸውን ገልጠዋል። አለቃ ገብረሐና አብዛኞቹ ቀልዶች ሰምና ወርቅ ቅኔ ናቸው። ይህ ደግሞ የኢትዮጵያ የግዕዝ ቅኔ ስልት የተከተለ ነው። እኒህን ሰው በማክበራችን እኛም ክብር ይሰማናል። ግን ቀልድ የሸፈናቸውን አለቃ ትንሽ ቀልዳቸውን ወጣ አድርገን ሊቅነታቸውን እንድናይ በዚሁ አጋጣሚ እጠይቃለሁ። አመሰግናለሁ።